ለትምህርት ልዩ ፍቅር አላቸው። በሀገር ውስጥና በውጭ ሀገር በትምህርት አስተዳደር ትምህርታቸውን ተከታትለዋል። ለሀገር የሚሰጡት ክብርና መቆርቆር እንዲሁም ቀናኢነታቸው በተግባር የተፈተነ ነው። ኢትዮጵያ ውስጥ የትምህርት ጥራትን በመጨመር ካደጉ የውጭ ሀገራት ጋር የሚመጣጠን ትምህርት መስጠት ህልማቸው ነበር።
በሰዓቱ ብዙ የግል ትምህርት ቤት አሁን እንዳለው፣ አሁን እንደተስፋፋው ያልተስፋፋበት ጊዜ ነበረ። እንዲያውም የሚታሰብም አልነበረም እና ያው በዚህም ሀገር ውጭም ሀገር ተምሯል፣ ሄዶ ተምሯል እና ሁል ጊዜ ቁጭት ነበረው። እዚህ ሀገር ጥራት ያለው ትምህርት መስጠት የሚችል የግል ተቋም፣ ተማሪዎችን የሚያበቃ፣ ከፍተኛ አያያዙም በሁሉም አቅጣጫ ጥራት ያለው ለመመስረት ፍላጎቱ ነበረው።
በ1963 ዓ.ም. ህልማቸው እውን ሆነ። የስኩል ኦፍ ትምህርት ቤት መስራች ወልደ ኪዳን ፎርሲዶ።
School of Tomorrow የተጀመረው የዛሬ 30 ዓመት 1986 ዓመተ ምህረት ነው። 22 ማዞሪያ አካባቢ ነው የተጀመረው እና ያኔ አንድ ቅርንጫፍ፣ አነስ ያለች ትንሽ ቅርንጫፍ ነበረች። መምህራንም ቁጥር በጣም ጥቂት ነበረ። ተማሪም በጣም በጥቂት ነው የተጀመረው። ወደ አምስት ክፍል የሚያክል ነው እና የተጀመረው በአባታችን በአቶ ወልደ ኪዳን ፎርሲዶ ነው።
ወልደ ኪዳን ፎርሲዶ ቅዱስ ዮሐንስ ትምህርት ቤት በሚል በግለሰብ የተቋቋመ የመጀመሪያውን የግል ትምህርት ቤት ከፈቱ። ከ3 ዓመት በኋላ በ1966 ዓ.ም. ትምህርት ቤቱ ብዙም ሳይቆይ በደርግ ዘመነ መንግስት ተወርሶ ተዘጋ። ትምህርት ቤቱም ከቅዱስ ዮሐንስ ወደ መስከረም አንድ ትምህርት ቤት ተቀይሮ አሁንም በስራ ላይ ነው።
በኃይለ ሥላሴ ዘመን ትምህርት ቤት ነበረው። ቅዱስ ዮሐንስ የሚባል ትምህርት ቤት ከጓደኞቹ ጋር በመሆን የግል ትምህርት ቤት ከፍተው ነበረ እና 1963 ዓመተ ምህረት ነው ያ ትምህርት ቤት የተከፈተው። ያው ከተከፈተ በኋላም በጣም በጥሩ ሁኔታ እየሰራ፣ ተማሪም በብዛት መጥቶላቸው ነበረ። ትምህርት ቤቱም እየተስፋፋ ነበረ። ያው ግን 1966 የደርግ መንግስት ሲመጣ የግል ንብረቶችን በሚወርስበት ጊዜ የእሱም ትምህርት ቤት ሊወረስበት ቻለ ማለት ነው። ያው የእሱ ትምህርት ቤት ከተወረሰ በኋላ የደርግ መንግስት መስከረም አንድ የሚል ስያሜ ሰጥቶታል። ተወርሶ የመንግስት ትምህርት ቤት ሆነ ማለት ነው። የመንግስት ትምህርት ቤት ሆኖ መስከረም አንድ የሚል ስያሜ ተሰጠው። ነገር ግን እስከ ቅርብ ጊዜ ድረስ ባለን information የአካባቢው ማህበረሰብ ትምህርት ቤቱን ቅዱስ ዮሐንስ ብሎ እንደሚያውቀው ነው።
ህልማቸው ከጅምሩ የከሸፈባቸው ወልደ ኪዳን ፎርሲዶ ከ20 ዓመታት በኋላ በ1986 ዓ.ም. ተስፋቸው ብርሃን ፈነጠቀ። የአሁኑን School of Tomorrow ትምህርት ቤትን ከልጃቸው ከሰላማዊት ገብረ ኪዳን ጋር በመሆን መሰረቱ።
1986 ዓመተ ምህረት ያኔ ልጆቹም አድገዋል። ከልጆቹ ጋር በመሆን በዋናነት ታላቅ እህቴ ነበረች በዛ ጊዜ፣ ሰላማዊት ወልደ ኪዳን የምትባል ነው። ከእሷ ጋር በመሆን ትምህርት ቤቱ ተመሰረተ ማለት ነው።
ሲጀመር አምስት ክፍሎች የነበሩት ትምህርት ቤት የህብረተሰቡን ፍላጎት መሰረት በማድረግ በየጊዜው ተጨማሪ ቅርንጫፎች እየተከፈቱ አሁን ላይ ዘጠኝ ማድረስ ተችሏል።
የመጀመሪያዋ ቅርንጫፍ 22 branch ነበረች። ያው በመጀመሪያው ዓመት ጥሩ ነበር። በጥሩ ሁኔታ ጥቂት ተማሪዎችም ቢሆኑ በጥሩ ሁኔታ ስራው ሲሰራ ነበረ። ከዛ በኋላ ግን የተማሪ ቁጥር እየጨመረ፣ ፍላጎቱም እየጨመረ በሚሄድበት ጊዜ ተጨማሪ ቅርንጫፎች እየተከፈቱ ሄዱ። Almost በየአመቱ በሚባል ሁኔታ አዳዲስ ቅርንጫፎች ይከፈቱ ነበረ። አሁን currently ዘጠኝ branch ኦች ናቸው ያሉት።
Kindergarten አለን፣ elementary ከ1 እስከ 8፣ ከዛ high school ደግሞ ከ9 እስከ 12ኛ ድረስ አለን። በተለያዩ location ኦች ላይ ነው ያለን። አዲስ አበባ ውስጥ almost አምስት ክፍለ ከተሞች እና ወደ ዘጠኝ ወረዳዎች ላይ አሉን ትምህርት ቤቶች።
School of Tomorrow ፈተናዎችን በድል በማለፍ ደማቅ ታሪክን በመጻፍ 30ኛ ዓመቱን በተለያዩ ዝግጅቶች በሚሊኒየም አዳራሽ አክብሯል።
እዚህ ትምህርት ቤት በቆየሁበት እንኳን ይኸው አሁን ሶስተኛ በዓል ስናከብር ነው። የ20ኛው ላይም ነበርኩ፣ የ25ኛ እና የ30ኛው ላይ። የትምህርት አሰጣጡ ደግሞ ለእኔ በቃ perfect የምለው፣ የሚስማማኝ፣ ከአስተማሪዎች ጋር ያለኝ relationship፣ ከተማሪዎች ከጓደኞች ጋር ያለኝ relationship በስነ ስርዓት የታነጸና በቃ በተስማሚ መንገዱ ያስተማሩኝ ያሉበት የትምህርት አሰጣጥ ላይ ያለ ነው።
30ኛ ዓመቱን በማክበሬ በጣም ነው ደስ የሚለኝ። ምክንያቱም በጣም የተለያዩ activity ዎች ላይ ተሳትፌያለሁ። እነዚህ activity ዎች ምናልባትም ትልቅ ሆኜ ሳያቸው በጣም ለእኔ ደስታን የሚፈጥሩልኝ activity ዎች ነው የሚሆኑት።
School of Tomorrow በመማር ማስተማር ሂደት ውጤት ተኮር የትምህርት ስርዓት ከመተግበር ባሻገር ተማሪዎችን በስነ ምግባር በማነጽና ብቁ ዜጋ በመፍጠር እየሰራ ነው።
የኛ ዋናው focus የምናደርገው፣ አትኩረን የምንሰራው ጥራት ላይ ነው። መጀመሪያ የትምህርት ጥራት ይቀድማል። ሌሎችም ተጓዳኝ የሆኑ ብዙ ነገሮች አሉ። ትምህርት ቤት ሲመጡ በሙሉ ስብዕናቸው ላይ ነው የምንሰራው። ግን አንድ ቋሚ ነገር፣ ወሳኝ ነገር፣ ምንም ማንደራደርበት ነገር አለ። እሱም የትምህርታቸው ጥራት ነው። ብዙ ጊዜ ተማሪ ካደገ በኋላ ብዙ ለውጥ የሚመጣ ይመስላል፣ ግን መሰረት ወሳኝ ነው። ሀገራቸውም ቋንቋ በእንግሊዝኛ ቋንቋም ቢሆን መሰረታዊ ክህሎታቸው ላይ በጣም እንሰራለን።
ከ nursery ጀምሮ እስከ 11ኛ ክፍል፣ ማለትም አሁን እስካለሁበት ክፍል ድረስ School of Tomorrow ነው እየተማርኩኝ ያለሁት። የመማር ማስተማር ሁኔታ እስካሁን ባየሁበት እንግዲህ ልጅ እያለን ያው በሚገባን መልኩና እየተጫወትን እንድንረዳ አድርገው ነው ያስተማሩን። Elementary ም ስንገባ እንደዛው በምንገባው መልኩ ነው ያስተማሩን። ወደ high school ስንገባም ደግሞ አስተማሪዎቻችን በደንብ እንዲገባን አድርገው ሳንጨናነቅ የፈለግነውን እየጠየቅን እንድንማር ነው የረዱን ማለት ነው።
Make a hyphen. Make a hyphen. T I M E time. T I M E use. U S E use. T H T H E S E.
ትምህርት አሰጣጣቸውም እና እኛን የማስጠናትና የማስተማር ዘዴያቸውም ከኛ ጋር አብሮ like እንደ አንድ አይነት አንድ relationship ፈጥረው አብረውን ለመስራት ነው እንጂ እንደ ተማሪ ሌላ ለይተውን ማለፍ አለባቸውና እንደዚህ አይነት ጫና የተባለ ስላልሆነ ይመስለኛል። ያ ደግሞ ትልቅ ሚስጥር ነው። አብሮ መስራትና ተለያይተህ መስራት ይለያል።
ትምህርት ቤቱ በስድስተኛ፣ በስምንተኛና በ12ኛ ክፍል ባስመዘገባቸው ከፍተኛ የተማሪ ውጤት ተሸላሚ ነው። ባለፉት 20 ዓመታት ተማሪዎቹ ከፍተኛ ውጤት በማምጣት ሙሉ በሙሉ አልፈዋል።
የብሔራዊ ፈተናዎችን የስምንተኛ፣ የ10ኛ፣ የ12ኛ እንዲሁም አሁን በዚህ ከ last year ጀምሮ ደግሞ የስድስተኛ ክፍልም ፈተና እያስፈተንን እንገኛለን እና ልጆቻችን ላለፉት 20 ዓመታት በእነኚህ ፈተናዎች ከፍተኛ ውጤት እያመጡ ወደሚቀጥለው grade ተሻግረዋል እና ሙሉ በሙሉ አልፈዋል። ላለፉት 2 ዓመታት በ12ኛ ክፍል ተማሪዎች ውጤት ምክንያት የትምህርት ሚኒስቴር በጠቅላይ ሚኒስትሩ ቢሮ ያዘጋጀው በዛም ተሸልመናል። ከፍተኛ ውጤት በማስመጣት ማለት ነው። እዚህም ከ40 በላይ ካሉ ዩኒቨርሲቲዎች ውስጥም አሉን። በዓለም ዙሪያ ደግሞ ከ100 በላይ ዩኒቨርሲቲዎች ጋር ገብተው እየተማሩ ነው ያሉት ከኛ ትምህርት ቤት የወጡ ልጆች ማለት ነው።
ከ academic ኩ ወጣ ብዬ ሌላ ተጨማሪ ነገር ለመናገር በ2014 እና 2015 የበጀት ዓመት በታማኝ ግብር ከፋይነት የ silver ደረጃ የዋንጫ ተሸላሚ ሆነናል።
በትምህርት ቤቱ የተማሩ ዶክተሮች፣ የሕግ ባለሙያዎች፣ አስተማሪዎች፣ በሀገር ውስጥና ዓለም አቀፍ ተቋማት የሚሰሩ ዜጎችን ማፍራት ችሏል።
11 እና 12 የተማርኩት እዚሁ ትምህርት ቤት ነው። እኔ የተማርኩበት class ይሄ ነው። 12ኛ B ነው። አሁን ላይ 12ኛ D ሆኗል። አካባቢ ነበረ የምቀመጠው። አሁን እኔ ሐኪም ነኝ። ያው ወደፊትም specialized አድርጌ በዛ እንትን ለማድረግ ለመቀጠል በዚህ አመት match አድርጌያለሁ። ያ ማለት ለ residentship ማለት ነው። Match አድርጌያለሁ። በዛውም እቀጥላለሁ ብዬ አስባለሁ። ያው ሕክምናን attend ለማድረግ በወቅቱ ያው ትልቅ ውጤት ያው score ማድረግ ነበረብን። ያው score እንዳደርግ አስተማሪዎችም የትምህርት ቤቱ ማህበረሰብም staff ኡም ሁሉም ለእኛ ብዙ አስተዋጽኦ ስላደረገልን ነው እዚህ መድረስ የቻልነው እና በሄድንበትም እዚህ የነበረው ነገር ያው ተከትሎን ነው የሚሄደው። የ2003 የ School of Tomorrow የ12ኛ ክፍል batch ኦችን በሙሉ እንኳን ለትምህርት ቤታችን 30ኛ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። ያው በተለያየ ቦታ፣ በተለያየ level፣ በተለያየ የትምህርት ደረጃ ላይ ሆናችሁ ያው ጥሩ achieve እንዳደረጋችሁ ተስፋ አደርጋለሁ።
ብዙ ዶክተሮች፣ ብዙ ኢንጂነሮች፣ IT ባለሙያዎች፣ ዩኒቨርሲቲ አስተማሪዎች፣ እስከ PhD ድረስ የተማሩ ልጆች እኛ ጋር የተማሩ ልጆች አሉ። እኔ ሆስፒታል ልጆቼን ይዤ እሄዳለሁ። ስሄድ አገኛቸዋለሁ እና even ከፍ ያለ surgery የሚሰሩ ልጆችም አጋጥመውኛል እኛ ጋር የተማሩ። Lawyer ኦችም አሉ በተለያዩ ፍርድ ቤቶች የሚሰሩ እና የምንገናኝበት ሁኔታም አለ። እንዴት ነው field መምረጥ ያለባቸው እንዲህ የሚለውን ለእነሱ ገለጻ ለማድረግ ሁሉም ይመጣሉ እና በምናይበት ጊዜ በጣም ውጤታማ ናቸው።
School of Tomorrow በርካታ ተማሪዎችን አስተምሮ ለቁም ነገር አብቅቷል። ትምህርት ቤቱ በወላጆች የተመሰከረለት ኃላፊነቱን በአግባቡ የሚወጣ ስለመሆኑም ይነገርለታል።
School of Tomorrow ያለበትን ኃላፊነት በአግባቡ የሚወጣ፣ እስካሁንም እንዳየነው ጥሩ የሆኑ፣ አሁን በ elementary የሚገኙት ልጆቼም ቢሆኑ በጥሩ ሁኔታ ላይ፣ በጥሩ ትምህርት ላይ ያሉ ናቸው።
አሁን አንድ ልጅ አስገብቻለሁ ከጀማሪ።
አንድ ልጅ ደግሞ አለችኝ 11ኛ ክፍል፣ ጥሩ ውጤት ላይ ነው ያለችው። ደረጃዋም ጥሩ ነው። ከመምህራኖቹ ጋር ከትምህርት ቤቱ ጋር ባለን ግንኙነት ነው ለዚህ ደረጃ ያበቃዋት።
በ School of Tomorrow ከ23 በላይ ክበባት አሉ። ተማሪዎች ችሎታቸውን የሚያዳብሩበት፣ ፈጠራቸውን የሚያጎለብቱበት፣ በ space science ጭምር ፈርቀዳጅ ስራዎችን ሰርተው በተግባር አሳይተውበታል።
Space science ውስጥ ሆኖ rocket launching ላይ ነው የሰራነው። እኛ ያሰብነው ሰው ይዞ የሚሄድ ሮኬት ነው። ለምሳሌ ጨረቃ ላይ ምናምን የራሳችንን ሮኬት ነው አሳርፈን ባንዲራ መስቀል የምንፈልገው፣ የኢትዮጵያን ባንዲራ። አሁን የሄደልን እስከ 20 ሜትር ነው እና እኛ መጀመሪያ ያቀድነው 2000 ጫማ ነው ይሄድልናል ብለን፣ አሁን ግን የተነሳልን 20 ሜትር ብቻ ነው። Body ው ትንሽ ከብዶታል። Body ውን አስተካክለን ምን ብለን በቀጣዩ አሻሽለን ለመስራት ነው።
ትምህርት ቤታችን በአብዛኛው የሚሰራው እኛ ላይ በትምህርታችንና በስነ ምግባራችን ጥሩ ሆነ እንድንሰራ ነው። እናም ደግሞ እንደዚህ አይነት ስራ የክለብ ስራ ተጨማሪ ስራዎችን በማሰራት ለተለያዩ scholarship ኦችና ተጨማሪ እድሎች የሚያመቻች ትምህርት ቤት ነው ያለን። ይሄ እንደምታዩት እጅን ለማስመልከት ነው የሰራነው። እናም ከዚህ ደም ይወሰዳል። ከዛ እዚህ ጋር መተን ይሄ heparin solution ነው። Heparin solution ማለት ደማችን በሰውነታችን ውስጥ መንቀሳቀስ የሚችለው በ37 ዲግሪ ሴልሺየስ ላይ ስለሆነ ነው። አሁን ግን ከሰውነታችን ሲወጣ የ room temperature ኡ 20 ዲግሪ ሴልሺየስ ስለሆነ blood ኡ ይረጋል ወይም ደግሞ clot ያደርጋል። ለዛ ይሄ heparin solution የሚባለው ደሙ ቀጥኖ በትክክል በማሽን ውስጥ እንዲዘዋወር የሚያደርግ ስራ ነው የሚሰራው።
ስማይል ፔስትሪ የሚባል pastry ወይም ዳቦ ቤት ነው የሰራነው። ስማይል ፔስትሪን የሰራነው አንደኛ የመረጥንበት የዳቦ ሀሳብ የመጣልን ኢትዮጵያ ውስጥ ያለውን የዳቦ ወረፋ ወይም ሰልፍ ለመቀነስ የታሰበ ነው እና የዳቦ ቤት ደግሞ ብዙ የኢትዮጵያን ሕዝብ ሁሉንም እድሜ ያማከለ ዳቦ ቤት ነው። እዚህ ጋር እንደምታዩት በራሳችን የሰራነው ስራዎች አሉን። ሜኒዋችን ምናምን አለ፣ የተዘጋጀንባቸው ነገሮች አሉን። ስለዚህ አዎ ይሄ ለእኛ ሀገር በጣም ይጠቅማል ብለን ያሰብነው ሀሳብ ነው።
የክለባችን ዋና ዓላማ ደግሞ እንደምታውቁት ገና በዚህ እድሜያችን entrepreneur ወይም ደግሞ ስለ ቢዝነስ ሁላችንም እያዳበርነው እንድንሄድ፣ እናም ይሄ business more አድገን more ይጠቅመናል፣ ሌሎችም job opportunity ወይም ደግሞ የስራ እድልን በደንብ እንደሚያስጨምር የታወቀ ነው።
ከ environmental club ነው አሁን የምናቀርብላችሁ ያለው። ይሄ ፕሮጀክታችን የ water filtration system ብለነዋል። ትናንሽ ነገሮችን ወጪ የማያስወጡ እንዲሁም ቀላል በሆኑ ነገሮች filter የምናደርግበትን process መርጠናል። ስለዚህ በመጀመሪያው step ኣችን ትላልቅ ድንጋዮችን እንደምታያቸው አይነት ተጠቅመናል። ከፌስታል የሚያነሱ ቅጠላ ቅጠሎች በዚህ tube ካለፉ እዚህ ላይ ይገኛሉ። ስለዚህ እነሱን ያስቀርልናል። የጥጥ filter ኣችን ደግሞ የሚያደርገው በጣም ትናንሽ microscopic የሆኑ የማይታዩ በዚህ filter እናደርጋቸዋለን። መጨረሻ ላይ chlorification step ነው ያለን። ክሎሪን ወይም በተለምዶ አጋር የምንለውን ተጠቅመን mixer ማዘጋጅተንለታል። በእኛ ጊዜ እዚህ ጋር የሰራናቸው ሞዴሎች የሚቀጥሉት ደግሞ ወደ ከተማው እንዴት distribute እንደሚደረግ ነው ያሳየን ያለ ነው። ይሄ በትልቅ scale ሲሆን ለከተሞችም ተጣርቶ እንዲተላለፍ ይረዳናል። ርካሽ በሆነ መንገድ ቀላልም በሆነ በገጠራማ አካባቢም ሰዎች ሊጠቀሙት የሚችሉት ነው። ምክንያቱም ድንጋይ የትም የምናገኘው ነው፣ ግን ባላሰብነው መንገድ ነገሮችን አጣርቶልናል እዚህ ጋር።
እና እዚህ ጋር እንደምታዩት ይህን አትክልት አዳቅለን ነው፣ የተለያየ አበባ ቀለም ሌሎች ነበሩ እና እዚህ ጋር ከስር ያለው አትክልት ቀይ ቀለም ያወጣ ከነበረ የላይኛውን ደግሞ ነጭ ከሚያመጣ ጋር ሁለቱን እናዳባልቃቸዋለን ማለት ነው፣ እናዳቅላቸዋለን ማለት ነው። በግንዱን በማቋረጥ ነው፣ አንዱን ደግሞ አበባ አድርጎ ከአበባው ፍሬ በማፍራት ነው ማለት ነው። ከጊዜ በኋላ በደንብ ከተንከባከብነው እዚህ ጋር ቅጠሎች እያደጉ ይመጡና የሁለቱ ቀለም ድብልቅ ያመጣልናል ማለት ነው።
የሳይንስ ፈጠራቸውን እንዲያዳብሩ በ social ም በ art ም በንግግርም ተማሪዎቻችን ራሳቸውን መግለጽ የሚችሉ ዜጎች እንዲሆኑ በ public speech ም ቢሆን የሰሩትን ነገር በማብራራትም ቢሆን፣ team ላይ ቢሆን ራሳቸውን መግለጽ የሚችሉ ጠንካራ ዜጎች እንዲሆኑ አድርገን ለማሳደግ ነው የምንሞክረው።
እኛ ትምህርት ቤት አሁን በቦሌ branch እንኳን ካየነው ወደ 22 ክለቦች አሉ። እነኚህ ክለቦች ደግሞ ተማሪዎችን በተለያየ interest ኣቸው ላይ እነሱ ወዴት ያቀናሉ የሚለውን እየመረጡ ያንን ደግሞ interest ያደረጋቸውን ነገር እንዲያዳብሩበት የተፈጠረ ነው። እና እኔ በራሴ አምስት ክለብ ውስጥ አለሁ። Environmental club ብናይ በጠቅላላ የሚያስፈልገውን ይሄ ስለ environment ኣችን ማወቅ ያለብንን ነገሮች research paper አዘጋጅተን climate change፣ ecological footprint የሚባል፣ global warming፣ greenhouse effect ብዙ ነገሮችን cover ለማድረግ ደግሞ እንትን ላይ ሰርተናል ማለት ነው research paper ላይ።
የክለባችን ስም Debate Club ነው እና የምንሰራቸው ስራዎች ብዙ ጊዜ focus የሚያደርጉት የተማሪዎችን confidence እና public speaking skill ኣቸውን ለመጨመር ነው። እና በምናያቸው ነገሮች በክርክር እንጂ የትኛው ነው valid ያለውን አይተው አይደለም ጀጁ የሚለውና እኛ በበኩላችን ጥሩ ጠበቆችን ለማፍራት እናስባለን። እኔም personally ህግን መከተል ነው የምፈልገው።
ይህን የ solar panel የፈጠራ ስራ የሰሩት የሶስተኛ ክፍል ተማሪዎች ወንድምና እህት ህጻናት ናቸው። ስራቸው ከንግግራቸው ጋር ተዳምሮ እጅን ባፍ ያስጭናል።
እኔ እንግዲህ ይሄ ፕሮጀክት simple photovoltaic circuit ነው እና በዚህ ፕሮጀክት የምናረጋግጠው ብርሃን particle ኦች እንዳሉት ነው።
ይህንንም ደግሞ የምናውቀው ብርሃን particle ኦች ካሉት እና ያ የብርሃን particle ኦች ይህንን solar panel ሲመቱ ውስጡ ያሉት ኤሌክትሮኖች መንቀሳቀስ ይጀምራሉ። ያም electrical current ይፈጠራል። በዛም electrical current እነዚህን ስዊቾች ስናበራ ይህንን DC motor ያሽከረክርልናል፣ LED ን ደግሞ ያበራልናል።
ብርሃን particle አለው ይባላል እና ይህን እሱን ለማረጋገጥ ይህንን experiment ሰራ። ያው ሲሰራ ሲከለል አይሰራም። ትንሽ ከከለልኩት ትንሽ ትንሽ ይሰራል። ሙሉ ሙሉ ካረኩት ያው መጀመሪያ on ሳረገው እንደዚህ ሙሉ በሙሉ ከሸፈንኩት ወይ ብዙ part ከሸፈንኩት አይሰራም። ትንሽ ብቻ ሲሸፍኑት ቀስ እያለን ቢሆን ይሰራል። ግን ሚስተር ደግሞ ማያስቃች ብዙ sharp አይለችም ስትሽከረከር ነው። አሁን የ solar panel ምክንያቱም በምሳሌ በ electrical energy generate ለማድረግ በምሳሌ የውሃ ግድቦች ምናምን ሰርተው እነሱም በተርባይን ምናምን እያደረጉ መስራት ይቻላል።
እዩ እንዳለው አንደኛ renewable energy ነው። ሌላ ጋዝ ምናምን መጠቀም እንችላለን። ለምሳሌ አሁን ጋዝ ወይ ባትሪ ወይ capacitor ብንጠቀም አሁን ስከልለውም ይሰራል ማለት ነው። ወይ ደግሞ በጨለማም ቦታ ይሰራል። እኔና ወንድሜ ነን እየሰራ ነው። አባታችንም አግዞልናል። አሁን ለመበየድ ምን ለማለት እሱ አግዞልናል።
ለስራ ያሰብነው አዎ አለ ብዙ ስራ፣ ግን አሁን ሌላ ለመስራት አላሰብንም። Next ግን I'm sure እንሰራለን።
በራስ ተነሳሽነት ክህሎት፣ የመሪነት ክህሎት፣ ከፊት የመቅደም፣ ክፍተቶችን በማየት ሌሎች እንዲከተሉ የማድረግ ችሎታ፣ ይሄ በልጅነት መያዝ የሚቻል ችሎታ ነው። ሰው ትልቅ ሆኖ ካደገ በኋላ እንደ አዲስ የሚመጣ ክህሎት አይደለም። በዚህ ላይ በጣም እንሰራለን። ስለዚህ የሳይንስ ፈጠራ ብዙ የሚያስገራርሙ ይሰራሉ።
በተባበሩት መንግስታት በስዕል ስራቸው ከፍተኛ ችሎታቸውን በማሳየት የ School of Tomorrow ተማሪዎች ተሸላሚ ሆነዋል።
የተባበሩት መንግስታት 70ኛ ዓመታቸውን በሚያከብሩበት ጊዜ የስዕል ውድድር ተደርጎ ነበረ። በዛ ላይ የኛ ተማሪዎች ከፍተኛ የስዕል ችሎታ በማሳየት ከዛሬ 7 ዓመት 8 ዓመት በፊት ይሆናል ከፍተኛ ክህሎት በማሳየት የዋንጫ ተሸላሚ ሆነዋል። ከዛም በላይ በዛ ዓመት የወጣው የ UN calendar የ12ቱን ገጽ የኛ ተማሪዎች የስዕል የገባበት የነሱ ስዕል በዛ ነው calendar ኣቸውን ያሳተሙት።
School of Tomorrow ከመማር ማስተማር ባለፈ ማህበራዊ ኃላፊነቱንም እየተወጣ ይገኛል። በዝቅተኛ የኑሮ ደረጃ የሚገኙ ተማሪዎችን በማሰባሰብ ነፃ የትምህርት ዕድል፣ ምግብ፣ መጠለያና የቤተ መጻሕፍት አገልግሎት እንዲያገኙ አድርጓል። አሁንም ቀጥሏል።
አሁን የተማሪዎች ቤተሰቦች በጣም ብዙ የተለያዩ ችግሮች ይገጥሟቸዋል። ከአቅም በላይ ወይንም ትምህርት ቤት ለመክፈል በሚያቅታቸው ወቅት ትምህርት ቤቱ ድጋፍ ያደርግላቸዋል። በበሽታ ምክንያት ሊሆን ይችላል፣ በሞት፣ በተፈጥሮ አደጋ ምክንያት፣ ከስራ ገበታ መፈናቀል ወይንም ደግሞ ሙሉ በሙሉ የንብረት የማጣት ወይንም የመክሰር ሁኔታ ሲከሰት ድጋፎች እናደርጋለን። ይህም ደግሞ በትምህርት ቤት ክፍያ ቅናሽ ወይም ደግሞ ባስካለ ሙሉ በሙሉ በነፃ እስከ ማስተማር እንደርሳለን።
ባለፉት 20 ዓመታት ለ600 የሚሆኑ ህፃናት ወይንም ዜጎች ይህንን እድል ሰጥቷል። ይህም እድል ደግሞ አንደኛ ነፃ የትምህርት እድል፣ 100% ነፃ የትምህርት እድል፣ ማደሪያ ወይንም dormitory፣ የ library አገልግሎት፣ እንደገና mentoring እና ምግብንም ጨምሮ ዓለም አቀፍ ደረጃ ያለ NGO፣ እንግሊዝ ሀገር የሚገኝ EEF የሚባል NGO ነው። ከሱ ጋር በመሆን ለነዚህ ተማሪዎች የሚሆን hostel በሲኤምሲ ሰሚት አካባቢ አስገንብተናል። እነኚህም ተማሪዎች ደግሞ ተምረው በዓለም ዙሪያ በሚገኙ ዓለም አቀፍ ዩኒቨርሲቲዎች ውስጥ ከነዚህ ውስጥ የ scholarship እድል አግኝተው በመማር ላይ የሚገኙ አሉ። ተምረው የጨረሱና በስራም የተሰማሩ አሉ። ከነዚህ ውስጥ ደግሞ በዚሁ በትምህርት ቤት ውስጥ ደግሞ እየተማሩም ይገኛሉ።
ትምህርት አሰጣጣቸው በጣም በተሻለ ሁኔታ የእውነትም እንደው ስናየው ልጆቻችን ባሉበትና ባሉበት አቋም በጣም የሚያስደስት ነገር ነው የምናየው እና እኔ እንደ ወላጅ በትምህርት ቤቱ ላይ ኮርቻለሁ። እዚህም በማስተማሬ ልጆቼ ለዚህ በቅተዋል ብዬ አስባለሁ።
በሳምንት አንድ ቀን መጥቼ ግንኙነት አደርጋለሁ። ይህን ሳምንት እንዴት ነው ያሳለፈችው? የኛ የራሳችንም ምን መዘግባ chart አለን። በቀን ዛሬ ምን ወሰደች የሚለው፣ ምንድን ነው የተማረችው፣ ምንድን ነው ያለው ስህተት፣ ክፍተትም ሲኖር በዛች በሳምንት ውስጥ መተን ያለውን ነገር ከመምህራን ጋር ግንኙነት እናደርጋለን። በዛ ነው ጥሩ እንትን ላይ ያለችው አሁን።
በምስራቅ አፍሪካ ብሎም በዓለም አቀፍ ደረጃ የልህቀት ማዕከል መሆን የ School of Tomorrow ራዕይ ነው።
ለወደፊት ያለን ራዕይ በአገራችን በኢትዮጵያ፣ በምስራቅ አፍሪካም ብሎም ደግሞ በዓለምም ደረጃ የልህቀት ማዕከል መሆን እንዲችል ያው ይህንን ለመስራት ሰፊ ራዕይ አዘጋጅተናል።
በእነዚህ ሁሉ ዓመታት ከኛ ጋር ካጠገባችን ሆኖ በሁሉም አብረውን የነበሩ ወላጆች፣ መምህራን፣ የድጋፍ ሰራተኞች እንዲሁም የመንግስት አካላት እስከ ዛሬ የደረስነው በሁሉም አካላት ድጋፍ በመሆኑ ሁሉንም እጅግ ከፍተኛ ምስጋና ልናቀርብ እንወዳለን። እነዚህ ሁሉ achievement ኦች፣ ትምህርት ቤቱ ያገኛቸው ሽልማቶች፣ የደረሰበት ደረጃ፣ እነዚህ ሁሉ የእነዚህ ሁሉ አካላት ጥምር ድጋፍ ነው እና ሁሉም ልናመሰግናቸው እንወዳለን።
ትምህርት ቤቱን አስተዳደር፣ ሰራተኞች፣ specially በጣም ትጉ መምህራን በጣም በጣም ልናመሰግናቸው እንወዳለን። ከዛ ውጪ ደግሞ ከውጭ ሆነው እኛን እያገለገሉ ያሉ የመንግስት አካላትንም ልናመሰግን እንፈልጋለን። ምክንያቱም ካለነሱ ድጋፍ መቀጠል የምንችልበት ሁኔታ ስለሌለ።
አመት አደረሰን እላለሁ እና የሚቀጥሉትም አመታት ከዚህ በበለጠ ተጠናክረን ለሀገራችን፣ ለሕዝባችን፣ ለማህበረሰባችን ለመስራት እግዚአብሔር በረዳን መጠን በበለጠ ለመስራት ሀሳብ እቅድ አለን።